የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ተጠሪ ተቋማት የኢሬቻ በዓልን አከባበር አስመልክተው ምክክር አድርገዋል። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ምክትል ስራ አስኪያጅ አቶ መኮንን ያይ ኢሬቻን በፍቅርና አብሮነት አድምቆ ማክበር ህዝባዊ ትስስርን ማላቅ ይጠበቃል ብለዋል።
ኢትዮጵያውያን የማይሸነፉበት ዋናው ምክንያት የተጋመደ፣ እጅግ ዘመናትን ያስቆጠረ፣ አንድነታቸውን ሊያናጋ የማይችል ጽኑ መሰረት ላይ ያቆማቸው እውነተኛ መተሳሰብ፣ እውነተኛ አብሮነት ነው። ይህን ለዘላለሙ እንዲያጸናልን ፈጣሪያችንን የምንለምንበት፣ እስካሁን ስለተደረገልን፣ ስለሰጠን አቅም፣ ጉልበት፣ ለዚህም ደግሞ መሰባሰባችን ምክንያት የሆነን ዛሬ በልዩ ሁኔታ የምንዘክረው በፓናል የእሬቻ በዓል አንዱ ለመገናኘታችን ምክንያት ሆኖናል። ከልብ እንድንቀራረብ፣ ከልብ አገራችንን እንድንወድ።
የኢሬቻ በዓል የሀገርን ገጽታ አጉልቶ ማሳየት የሚችል፣ በኢኮኖሚ ዘርፍም ጉልህ አበርክቶ ያለው ስለመሆኑ የገለጹት አቶ መኮንን በዓሉ የምስጋናና መሸጋገር ነውና በሁሉም መስክ መሻገርን ማሰብ፣ መቻቻልና መከባበርን ማጎልበት ይገባል ብለዋል።
እሬቻ ለኦሮሞ ሕዝብ የማንነቱ መገለጫ ከመሆኑም በላይ፣ የማንነቱ መገለጫና የቱባ ባህሉ ማሳያ ከመሆኑም በላይ ለከተማችን ብሎም ለሀገራችን የገቢ ምንጭ እና የቱሪስት መስህብ ሆኖ የሚያገለግል እየሆነም የሚገኝ ትልቅ ስርዓት ነው።
ወርሃ መስከረም በርካታ በዓላት በድምቀትና በአብሮነት ይከበርባቸዋል ያሉት ደግሞ በመድረኩ ላይ የተገኙ አስተያየት ሰጮች ናቸው። አብሮነትን አጉልቶ ማሳየት፣ ህብረትን ማንጸባረቅ ከበዓሉ ተሳታፊዎች ይጠበቃልም ብለዋል።
የኢትዮጵያን ገጽታ የምንገነባበት፣ የአብሮነታችንና በጋራ የምንኖርባትን ኢትዮጵያ ከፍ የምናደርግበት ስለሆነ ዛሬ እሬቻንም ስናከብር የወንድማማችነት፣ የእህትማማችነት የጋራ የሆነች ሀገር የምንገነባበት ስለሆነ ይሄንን አውቀን እምነትን፣ ጾታን፣ ብሔርን የማይለየውን የጋራ የሆነው ባህላችንን በጋራ እንድናከብር በዚሁ አጋጣሚ እኔም እንኳን አደረሳችሁ ለማለት ነው እድል የወሰድኩት።
ይበልጥ እንድንቀራረብ፣ ይበልጥ እንድንተባበር፣ ይበልጥ አንድ እንድንሆን የሚያደርጉ ናቸው እነዚህ ባህሎቻችን። ስለዚህ ባህሎቻችን ላይ ይበልጥ እንስራ፣ አንድነታችን ይበልጥ እናጠናክር፣ እርስ በርስ የመረዳዳት፣ እርስ በርስ የመግባባት ባህላችን ላይ አጠናክረን እንድንሄድ የሚያስችል ነው የሚል እምነት ነው ያለኝ።